አማን ሚካኤል አንዶም በጦሩ ዘንድ በነበራቸው ከፍተኛ ተቀባይነት፣ እውቀታቸው፣ በብስለታቸው እንዲሁም ትውልድ ኤርትራዊ በመሆናቸው የኤርትራን ተገንጣይ ቡድኖች በሚገባቸው ቋንቋ አነጋግረው በማሳመን የሰሜኑ የሀገራችንን ችግር ሰላማዊ በሆነ መንገድ ለመፍታት ይረዳሉ በሚል በ1966 አብዮት ወቅት በመላው ኢትዮጵያ ከሚገኙ የበታችና መካከለኛ የጦር መኮንኖች ተውጣጥቶ ንጉሠ ነገሥቱን ከስልጣን ያወረደው ጊዜያዊ አስተዳደር ደርግ ሊቀመንበር አድርጎ ሾማቸው። የሀገሪቱ ርዕሰ ብሔር ተደርገው የተሾሙትና በእንግሊዝ በሕክምና ላይ ይገኙ የነበሩት ቀዳማዊ ኃይለ ሥላሴ ልዑል አልጋ ወራሽ አስፋወሰን ሹመቱ እንዳይቀበሉና ወደ አገር ቤትም እንዳይመለሱ ሲያሳውቋቸው፣ ጀነራል አማን አንዶም የአገሪቱ ርዕሰ ብሔር የጊዜያዊ መንግስት ሊቀመንበርን በመሆን ለመጀመሪያ ጊዜ ፕሬዝዳንታዊ ሊሰኝ የሚችልን ስልጣን አጣምሮ የተቀዳጁ መሪ ሆኑ። ቀስ በቀስ ግን በደርጉ የበታች መኮንኖች ውሳኔዎች እጅጉን ይደነግጡ ጀመር። እርሳቸው መሪ ተብለው ተቀምጠው ሁሉ ነገር የሚወሰነው እጅ በማውጣት ሆነ። ወታደራዊ ዲሲፕሊን የሌለበት የደቦ ዕድር ሆነባቸው። ያው የደቦ ፍርድ የቀዳማዊ ኃይለ ሥላሴ ሚኒስትሮችና የጦር መኮንኖች ማስረሸኑን ተከትሎም አማን ሚካኤል አንዶም ጭራሽ ከደርጉ ጋር ፊት ለፊት በአካል አልተያይም፣ አልነጋገርምም አሉ። ወሳኝነቱን ስጡኝ፣ አለበለዚያ ከእናንተ ጋር ግንኙነቴን አቋርጫለሁም አሉ። ጥበቃዎቻቸው ቀኑን ሙሉና ሌሊቱን በቤታቸው ቁጭ ብለው ውስኪ በመጠጣት በብስጭትና በመብከንከን ብቸኝነታቸውን መርጠው ያሳልፉ እንደነበር ሪፖርቶችም ያመለክታሉ። የስልክ ንግግራቸው ተጠልፎ ሲሰማ በጦር አመራር ሳይሆን በሎጂስቲክ ሙያ የሰለጠኑትን እነ ሻለቃ መንግስቱ ኃይለማርያምን ዱቄት ሰፋሪዎች ብለው በመዝለፍ ከዱቄት ሰፋሪዎች ጋር አብሬ አልሰራም፣ ክብሬም እውቀቴም አይፈቅድም ብለው መናገራቸው ታወቀ። በመጨረሻም ደራሲ ማሞ ውድነህ ሙሉውን ንግግራቸውን ወደ ጽሑፍ በመገልበጥ ከመሞታቸው በፊት ባሳተሟቸው የሕይወት ታሪክ መጽሐፍ ለታሪክ ከትበው እንዳስቀመጡልን ጀነራል አማን አንዶም ሚካኤል በኤርትራ ስታዲየም ተገኝተው ያደረጉት ንግግር ታወቀም። በዚያ በአስመራ ስታዲየም ንግግር እናንተ የሰለጠናችሁ ናችሁ፣ አንገዛም በሏቸው፣ ባርነት አንሻም በሏቸው፣ ነጻነታችሁ በእጃችሁ ነው እያሉ ኤርትራውያን እንዲገነጠሉ መቀስቀሳቸው ተቀርጾም ድምፃቸው ቀርቦ ተረጋገጠ። እነኚህ ሁሉ ተጠራቅመው የቀረቡለት እውነቱን ለመናገር ጊዜያዊ ወታደራዊ አስተዳደር ደርግ ገና ስልጣን ላይ ከመውጣቱ ራሱ የሾመውን ሊቀመንበር መልሶ ማውረድም ሆነ ሌላ አጉል ነገር ውስጥ መግባት አልፈለገም ነበረ። ጀነራል አማን አንዶም ደግሞ ደግሞ ደጋግሞ ቢለምናቸውና ቢያስለምናቸውም ፈቃደኛ ሊሆኑ አልቻሉም። ስለዚህ በመጨረሻም ጀነራል አማን ከሌላው ሰራዊትና መኮንኖች ከቀዳማዊ ኃይለ ሥላሴ ታማኞች ጋር ተባብረው ደርጉን ራሱን ለማስመታት ከመንቀሳቀሳቸው በፊት እጃቸውን ይዞ የማያዳግም እርምጃ መውሰድ እንደሚገባ ደርጉ ውሳኔ ላይ ደረሰ። ብዙዎች እንዳይሆን የተመኙትና የተሳቀቁበት የማይቀረው የመጨረሻ ነገር መጣ። ጀነራል አማን በመኖሪያ ቤታቸው በቁጥጥር ስር እንዲውሉ ትዕዛዝ ተሰጠ። በታንክ ጭምር ተከበቡ። እጃቸው እንዲሰጡ በድምፅ ማጉያ ተደጋጋሚ ጥሪ ተደረገ። የጀነራሉ መልስ ግን ወደ አጥራቸው በሚቃረቡ ወታደሮች ላይ በመተኮስ ተኩስ መክፈት ሆነ። ሁኔታውን ለደርጉ በሬዲዮ መልእክት ደረሰው። ሻለቃ መንግስቱ ለደርጉ ያለውን ሁኔታም live አሳወቀ። እዚያው በዚያው የማያዳግም የመጨረሻ እርምጃ እንዲወሰድባቸው በአንድ ድምፅ ተወሰነም። የመቶ አለቃ ዳንኤል አነጣጥሮ ተኳሽ ጓዶች በቀድሞ ጀነራል ላይ ቃታ ሊስቡ ልባቸው እየተሸበረ ወደ ጀነራሉ መኖሪያ ቤት ተጠጉም። እጃቸው እንዲሰጡ ወጥተው በሰላም እንዲያነጋግሩ ተጠየቁ። የእርሳቸው መልስ ግን ተኩስ ነበር። እርሳቸው በመስኮት ሆነው እየተኮሱ ግዙፍ የጦር ሜዳ ታንኮችን በቤታቸው አጥር አቅራቢያ ግድግዳውን እያፈራረሱ ገቡ ታንኮቹ እና ቃላት ባልዋለበት ጥይቶች ብቻ በተነጋገሩበት አስከፊ ቀን በቤታቸው ጨፍልቀው ገደሏቸው። ከ50 ዓመት በፊት ነው። ልዕልት ሳራና የጀነራል አማን አንዶም እህት የሆነችው ወይዘሮ ጽዮን አንዶም በተለያየ የኢትዮጵያ ጠቅላይ ግዛት እየተዘዋወሩ ገዳማትን ይጎበኙ ነበር። እግረ መንገዳቸውንም ለተቸገሩ አብያተ ክርስቲያናት እርዳታ ያደርጉ ነበረ።
ከዕለታት አንድ ቀን እግር ጥሏቸው በአሁኑ አጠራር በሰሜን ወሎ ወልዲያ አካባቢ ገዳማትን እየጎበኙ ሳለ ከአንድ ስመጥር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀና የሆኑ አባት ጋር ይገናኛሉ። እኒህ አባት ገብረሸት ወልደ አማኑኤል ይባላሉ። ገብረሸት ወልደ አማኑኤል የተለያዩ ቤተ ክርስቲያናትን በማሰራት የሚታወቁ ትልቅ አባት ናቸው። ወይዘሮ ጽዮን በዚህ ጊዜ ከኛ አባት ጎረቤት የሆነች ደመቀች የተባለች ለግላጋ ወጣት ያያሉ። ፍልቅልቅ መልከ መልካም ቆንጆ የምትባል አይነት ኮረዳ ናት። በዚህን ጊዜ ወይዘሮ ጽዮን ይችን ልጅ አዲስ አበባ ወስጄ ባስተማርኳት ሲሉ ተመኙ። አስበውም አልቀሩም። የጎረቤቷን አባት አቶ ገብረሸት ወልደ አማኑኤልን ጠየቁም። አዲስ አበባ ወስጄ ላስተምራት አሉ። አቶ ገብረሸትም በምድር የሰጠውሽን በሰማይ እቀበልሻለሁ ከሚል አደራ ጋር ደመቀችን አሳልፈው ሰጧት። ጀነራል አማን እህት ወይዘሮ ጽዮን ወጣቷ ደመቀችን ይዘው አዲስ አበባ በመምጣት ማስተማር ጀመሩ። በዚህን ጊዜ ነው ጀነራል አማን አልፎ አልፎ እህታቸው ወይዘሮ ጽዮን ቤት ብቅ እያሉ ይጠይቁ ነበርና ያችን ቆንጆ ታዳጊ ሲያዩ ልባቸው ሳይደነግጥ አልቀረም። ያቺ ቆንጆ ወጣት ጋር ጀነራሉ ባደረጉት ግንኙነት አንድ ወንድ ልጅ ከነቃጭሉ ተወለደም። ወዲያው ወቅቱ የአብዮት ስለነበረ ጀነራሉ ቀደም ሲል ባልኳቸው መሰረት ተገደሉ። ደመቀች ሕፃኑን ይዛ ወይዘሮ ጽዮን ቤት ሳለች ወይዘሮ ጽዮንም ለእስር ተዳረጉ። በዚህ ጊዜ ሕፃኑን ይዛ ደመቀች ወልዲያ ጎረቤት ወደ ነበሩት የገብርሸት ወልደ አማኑኤል እህት ሚኒልክ አካባቢ መኖር ጀመሩ። ከዚያም ልጁን ይዛ ወደ ወልዲያ ሄደች። ወልዲያ ገብረሸት ወልደ አማኑኤል ክርስትና አንስተውት ልጁ ማደግ ጀመረ። ጊዜው የአብዮት ነበር። በፍርሃት ምክንያት ነው ወልዲያ የሄዱት። አሁን ልጁ ጎልማሳ ሆኗል። ገሰሰ ገብረሸት የሚጠራው በክርስትና አባቱ ስም ነው፣ ገብረሸት ወልደ አማኑኤል። አሁን ግን ቆጭቶኛል። ወንድምና እህት አሉኝ፣ ማርታና ሚካኤል የሚባሉ፣ እነሱም ማግኘት እፈልጋለሁ ይላል።
እኔ የተወለድኩት እናቴ ከጀነራል አማን አንዶም ሚካኤል ነው። እናቴ እሱ ጋር ጽዮን አምዶ ቤት ትኖር ነበረ።
ጽዮን አምዶ ማለት?
ጽዮን አምዶ ማለት የአማን አምዶ እህት፣ ለእኔ አክስት ማለት ነው ነች። እሷ ቤት ትኖር ነበረና እሷ እያስተማረች እያለ ነው እንግዲህ አባቴ እሷ ጋር ይመጣ ነበረና እዛ ግንኙነት ፈጠረ። እኔ ተወለድኩ።
እስኪ መጀመሪያ ጨዋታችንን በደንብ እንትን እንድንለው መጀመሪያ እናትህና ወይዘሮ ጽዮን፣ ወይዘሮ ጽዮን ማለት የአማን አንዶም እህት ናቸው። እንዴት ተገናኙ?
ገብረሸት አሁን የምጠራበት ስም የአባቴ ስም ገብረሸት ወልደ አማኑኤል። ገብረሸት ማለት በሰሜን ወሎ ውስጥ የባህታዊ ነው። እነሱ ማለት እሱ ማለት በየገዳማቱ በየሀገሩ በሰሜን ወሎ አካባቢ ላይ እንትን ገዳም እንትን ቤተክርስቲያን ምናምን ያሰራል። ይህን ለዚህ እርዳታ የሚሰጡት የጽዮን አምዶና የልዕልት ሳራ ወይ ልዕልት ሳራ መሰለች እና ጽዮን አምዶ ጓደኛሞች ናቸው። እና እነሱ እየሄዱ ለዛ እንትን ሲሰሩ ይህን ገብረሸትን ያገኙታል። ገብረሸት ጋር ደግሞ እናቴ ነበረች።
አቶ ገብረሸት ምን ናቸው ለአንተ?
ለእኔ ክርስትና አባት ነው።
ክርስትና አባት። እናትህ አቶ ገብረሸት ጋር ነበሩ? የሚያድጉት እዛ ነበረ?
አይደለም፣ እዛው ጎረቤት ነች፣ ገዳ ቤተክርስቲያን አካባቢ እና እዛ ነበረች። ከዛ እዛ ተወልጄ ከዚህ ሲሄድ በወቅቱ የነበረው ግርግር እናቴ ማለት ነው እዛ በዛ ግንኙነታቸው በቃ በዛ ነው። እና እሷ ይቺ ልጅ ወስጄ ካሳደግኳት አለች።
እናትህን ወይዘሮ ጽዮን ናቸው የሚሉት። የአማን አንዶም እህት ወስጄ
ገዳሙ እዛ አካባቢ ሄደው ገብረሸትን ሊጠይቁ ሄደው ሲሄዱ ያው ገንዘብ ምናምን ለቤተክርስቲያን መሳሪያ ይዘው ይሄዳሉ። እና እሱ መሰረት ያትና እናቴን ይቺን ልጅ ወስጄ ላስተምራት ላሳድጋት ሲሉ
ቤተሰብ ይጠይቃሉ።
ገብረሸትን።
ገብረሸት ይጠይቃሉ።
ገብረሸት ጋር እዛ ጋር ቁጭ ብላ ትላላክ ምናምን ነበር እዛ ጎረቤት። ከዛ እሺ እና ከዛ መሄጃቸው ሲደርስ ሲጠይቁ ይቺን ልጅ በምድር የሰጠሁሽን በሰማይ ይቀበልሻል ብለው ሰጠው።
ጽዮን።
ለጽዮን ሰጧት፣ ለወይዘሮ ጽዮን።
ጽዮንን እወስዳታለሁ አለች እና መጣች። ብዙም አልቆየች። እሷ ቤት ጥልፍ ምናምን የተማረች ጽዮን አብዶ በነገራችን ላይ እንትን የጥበብ እንትን አላት። ጽዮን ጥበብ የሚባል የገር ባህል
የሀገር ባህል ልብስ
ልብስ መሸጫ ምናምን እዚህ ስቴዲየም እንትን እስጢፋኖስ ጋር አሁን አላሙዲ ህንጻ የምትባላለች እዛ ጋር ሱቅ ነበራት። ቤቷ ደግሞ አሁን አያት ልግጀሪ አካባቢ የተሰራበት አካባቢ ቤቷ እዛ ተሻግሮ ነበረ። ያው
ወይዘሮ ጽዮን። እሺ፣ ከዛ እናትህን ጠየቁና ለማስተማር እናት ምን ያህል እድሜ ይሆናቸዋል ያኔ?
14 ምናምን 14 ይዛት መጣች።
ወይዘሮ ጽዮን ቤት መኖር ጀመሩ።
መኖር ጀመሩ።
እሺ።
በቃ በወቅቱ እንግዲህ እሱ የመጣች ጠይቅ መሰለኝ ከእናቴ ጋር።
ጀነራል አማን አንዶም እህቱ ቤት ይመጣ ነበረ።
እህቱ ጋር ሲመጣ እዛ ምናምን እና እንግዲህ ትዳር ምናምን አለው መሰለኝ፣ ከትዳር ውጭ መሰለኝ እና ያወቀ መሰለኝ። ከዛ በኋላ ነው ጽዮን ነች የምታውቀው። እሱም በወቅቱ በነበረው መሰለኝ ስርዓት እንትን ማለት እንትን ነበር ወቅቱ ምናምን ስለነበረ እሱ ምናምን የተረጋጋና እሷ ጋር እየጨነቀው ይመጣ ምናምን ነበርና እናቴን እንደምታ
ያው የአብዮት ወቅት ወይዘሮ ጽዮን ጋር ጀነራሉ ይመጡ ነበር።
ይመጡ ነበር እና በዛ ሰዓት
በዛ ሰዓት አንተ እንደተረገዝክ ነው እናቴ የነገረው።
በዛ ሰዓት ነው ከእናቴ ጋር ግንኙነቱና እዛ ከዛ ሲመጣ እሱም እንደያው ተገደለ።
ግንኙነቱ እኮ ገብቶኛል።
ከዛ አክስቴ ጋር እዛው እየኖርኩ እያለ እሷን ደግሞ ሊያስራት መጡ። ሊያስራት ሲመጡ ሌላ ራቅ ላሉ ዘመዶች አሁን ላለበት ማለት ነው ነበርኩበት እዚህ ሚኒሊክ ሆስፒታል ያለው ለእነሱ አደራ ሰጠና እሷ 7 ዓመት ነው ምናምን ታሰረች።
ወይዘሮ ጽዮን አምዶም።
እኔም እዛው ማደግ ጀመርኩ።
ወይዘሮ ጽዮን ጋር ነበርክ?
ነበር።
ሊታሰሩ ሲሉ
ሲታሰሩ ማንም ሰው የለም።
ሰው ስለ
እሷ ጋር ወሰደችኝ፣ እዛ ለእነሱ ሰጠችኝ እና አሁን እዚህ ወይዘሮ ቀለመ ወርቅ የማን ማለት ነው የገብርሸት ወልደ አማኑኤል እህት ቀለማ ወልደ አማኑኤል ትባላለች። እዛ መጀመሪያ ነግሬሃለሁ። ቀለማ ገብርሸት ወልደ አማኑኤል የገብርሸት እህት ጋር ያመጣቻት ደመቀችን እህቱ ጋር ሰጠችኝ ማለት ነው። አሁን ሚኒሊክ ሆስፒታል እንደዛ ነው የተወለድኩት። ተወልጄ እዛ አደኩኝ።
ከዛ የምትጠራው በማን ነው አንተ?
በክርስትና አባቴ አነሳኝ። ክርስትናም እዛ ሄጄ ነው የተነሳሁት። ተደብቄ 4 ዓመት እንትኑን ሲል ተደብቄ ያለሁ።
በገብርሸት አማኑኤል ነው የምትጠራው?
ገብርሸት ጋር ስሜም እዛው ነው የተቀየረው። እንዳይገሉት ምናምን ተብሎ ስሜም ተቀየረ፣ አጠራሪም ተቀየረ።
ወይዘሮ ጽዮን አሁን አንተ የወንድማቸው ልጅ እንደሆንክ ያውቁ ነበር? ያኔ?
ታውቃለች፣ ታውቃለች። የመጣሽ ከተፈታች በኋላ የተመጣሽ ጠይቂኝ ምናምን ጥለሽ ልጅ ምናምን ስትባል ልጄን ምናምን ይዤ ጥዬ አልሄድም ብላ ይዛኝ ወጣች።
እኮ አሁን ወይዘሮ ጽዮን የዛሬ ስንት ዓመት ነው ያረፉት? የዛሬ ዓመት ነው 2 ዓመት ያረፉት። አዎ። ከልጆቹ ጋር ለማስተዋወቅ አልሞከሩም? ልጆች አሏቸው ይመስለኛል ጀነራል አማን።
አዎ፣ ሁለት ልጆች አሏቸው። አንድ ሴት አንድ ወንድ አላቸው። እንትና ማርታ አማንና ሚካኤል አማን ነው የሚባል ጊታር ተጫዋች ምናምን።
እነሱ ጋር አንተ የምታዋወቅበት መንገድ የለም ነበር?
በቅርብ ነው ያወቅኩት እነሱ ወንድም ምናምን እንዳሉኝ።
እንዴት እስከዛሬ አላወቅም አንተ?
እሱን ያላወቅኩበት ምክንያት እኔም እንትን ጉጉት አልነበረብኝም። እናቴም ደግሞ እንዳውቃቸው አትፈልግም። በቃ እንደዛ አድርገው በወቅቱ በነበረበት ንዴት ምናምን ነበረባት። እነሱ ጥለዋት ለዚህ ሰጥተው እነዚህም አጉላልተዋት ግን አላውቅም ብቻ ንዴት ነበረባት እና እንዳውቅ አትፈልግም። አሁን ይሄ በራሴ ጥረት ምናምን እንዲሁ ያው አሁን እንዳልከው ቅድም እድሜ እየሄደ ሲሄድ ለምን ማወቅ እነሱ እኮ ላያውቁ ይችላሉ ብዬ የራሴን ጥረት አድርጌ ከዛ እናቴ ያው ይሄን ትነግረኛለች፣ ባጭር ባጭሩ ትነግረኛለች። አንዴ ደግሞ ይዛኝ ሄዳ ነበር አክስቴ ጋር ምናምን እንደዚህ።
ወይዘሮ ጽዮንስ እንደው የተለየ ሙከራ አላደረጉም ከወንድምና ከእህት ጋር እንድትገናኝ?
ምንም ይዘሽው እሷ አትወስደኝም፣ ይዘሽው ነይ ትለኛለች። ሳውቅ እኔም በቃ እየረሳኋት ነው የሄድኩኝ።
ወይዘሮ ጽዮን ቤት ግን ትሄድ ነበረ?
ትወስደኛለች።
እናትህ።
ከዛ እዚህ ደግሞ ወደ 5 ኪሎ አካባቢ የፕሮቴስታንት እምነት ተከታይ ነች። እዛ አገኛታለሁ። መኪና ይዛ ትመጣና ና ምናምን እናትህ ነች ምናምን እያለች ስትለኝ ነበር። እኔም ይሄን ያህል ደንታ አልነበረም። አሁን አሁን ግን
ስትገናኙስ እንደ አክስት ነው እንዴት ነው? አንተስ act የምታደርገው ወይዘሮ ጽዮንስ እንደ ወንድሟ ልጅ ነው እንዴት ነው?
በቃ አደገ ምናምን ትላኛለች። እንደ እንትኑን ትፈለ ድሮ እናትም ስትሄድ ምናምን እርዳትም ተንበርካ ነው ትሳለማለች፣ ጉልበት ስማለች። እኔም በቃ ያለ ብዙ ቅርርብ ስለሌለ እንደዚያ አይነቱን
ይሄድ አንተ እንግዲህ
እርሶ ነው የምላቸው እኔ እንኳን።
አክስት እንደሆኑ ታውቃለህ፣ ይሰማሃል አንተ?
ያው የተነገረኝን እሷም እኮ ወንድሜ ልጅ ምናምን ትላለች ይመስለኛል። ከትዳር ውጭ ስለሆነ መሰለኝ አይፈልጉ ይሆናል፣ አላውቅም።
አንተ ይሄን እኮ ታሪክ እንግዲህ የጀነራል ወላጅ አባት ጀነራል አምዶም መሆኑን ያወቅከው መቼ ነው? ምን ያህል እድሜ ሲሆነ?
ነገር ማለት እንደዚህ ትኩረት አልሰጡኝ፣ ትኩረት ሰጥቼ ምናምን ሳይሆን በቃ እኔ እንደ ቀልድ ነበር። ግን አሁን ከምናልባት ከ91 ምናምን ጀምሮ ግን ትኩረት እየሰጠሁት የእሱ ስለ እሱን ታሪክ ሳነብ እንጂ እኮ የባለስልጣን ልጅ ነው ምናምን፣ አባት እኮ ትልቅ ሰው ነው ይሉኛል። ግን ውስጡን ዘልቆ አይነግሩኝም።
ዝርዝር ታሪኩን
አይነግሩኝም። ባለስልጣን ልጅ ነው እኮ፣ አባት እኮ እንዴት ያለ ጀግና ነው ምናምን ይሉኛል ቤተሰቦች። አሁን እዚህ ዜሮ በቅርቡ ደግሞ የዛሬ 4 ዓመት ያደግኩት እነ ቀለሟ ወልደማርያም እህቶች እዛ ከእነሱ ጋር ያደግኩት እና እንደ እህቶች እነሱም እህትና አንድ ወንድ እኮ አንድ እህት አለ ብላ ስሙን እንኳን የነገረችኝ።
ማርታና ሚካኤል።
ሚካኤል አማን ባዶ እህቶች እኮ
የት እንደሚኖሩ አታውቅም?
ለመንገር አልፈልግም። በቃ እሱን ግን እነሱ ከእነሱና ከኛ ማን ትመጣለህ ይላሉ። እንደዛ ስለማላውቃቸው።
እንደው በማህበራዊ ሚዲያውም እንደው ለማግኘት አንተስ ጥረት ያደረከው ነገር የለም? እነሱ ጋር ለመነጋገር፣ ለማግኘት፣ እነሱም የሚያውቁት ታሪክ አለ ግን ስለዚህ ስለአንተ አሁን?
እኔ ምንም የሚያውቁ አይመስለኝም። ማን ይነግራቸዋል? እነሱም አሁን እናትም በቃ ተራርቀናል። ግን ከዛ በኋላ አሁን ትኩረት ስመጣ አሁን እንግዲህ አሁን አንተ ሚዲያ ላይ።
አዎ፣ እንግዲህ አንዳንድ ታሪኮች ውስብስብ ያሉ ናቸው። ይሄን አሁን እንግዲህ እናትህ ቀደም ብላ ልታስተዋውቅህ ይገባ ነበር እንዳልከው፣ ምክንያቱም እናትህ ናቸው እንግዲህ የሚያውቁት። ወይዘሮ ጽዮንም እንደው አይነግሯቸውም ብለህ ታስባለህ? ለልጆቹ ወንድም አላችሁ ብለው፣ እንግዲህ የወንድሜ ልጅ ብለው ካሉ ወይዘሮ ጽዮን በቅርብ ነው የሞቱት ያረፉት አስታውሳለሁ እኔም። ወንድም አላችሁ ብለው ይነግሯቸዋል ብለህ አታስብ?
ሌሎች እንደውም የእሷ እህቶች ምናምን ዝምድናቸውን በደንብ ማለት እነሱ ጋርም ኖሬያለሁ፣ እነሱ ጋር እነሱም ታሰሩ ነው የእሱን ቤተሰቦች አስረዋቸዋል። ልደታ አካባቢ ኖር ነበር። ከዛ ያክስቱ ልጆች ነው የምትለኝ እነሱ ጋር ኖሬያለሁ። የኖሮ ደረጃ ግን ርዝመትና እጥረት አላውቀውም። እዛም ኖሬ ከዛ በኋላ እናቴ ብቻ ጥለሽ ሂጂ ተይ አንቺ የራስሽ ጉዳይ መሄድ እፈልጋለሁ። እነሱን ጠላ በጥላቻቸውን በጣም ጥለሽ ሂጂ፣ ልጁን ጥለሽ ሂጂ ስለው ልጄን ማጥያ አልሄድም እያለች ይዛኝ ሄዳ ነው እንጂ እነሱ ዘመዶቹ ማለት ነው። ሌሎች ቀረብ ቀረብ ያሉ ዘመዶች አሉ። እነሱ ተይው ምናምን እያሉ እምቢ በይ ስትል ምናምን እና
ከዚህ በፊት የሞከሩት እንደ ሙከራ የለም እናትህ ከወንድምህና ከእህትህ ጋር እንድትገናኝ? ምክንያቱ ምንድን ነው? እንደው እንደዚህ ጠይቀህ ታውቃለህ?
ጥላቻ በቃ አያስፈልጉም አያስፈልጉም።
ለምን ለምን ብለህ አልጠየቅም?
በቃ ምንም አያደርጉልም እንትን እንጂ።
ወንድም እኮ እንግዲህ እህት እንዲያደርግልህ ብቻ ሳይሆን
ስለነሱ ሳይሆን የእነሱ ዘመድ ነው። አሁን ስለነሱ ቆይ ብዙም አሉኝ እንዴ ምናምን ስላት ማለት አልጠየኳትም። ግን አሁን የእሱን ዘመዶች የእሱን ባሌ ዘመዶች በጭራሽ አትወዳቸው አትፈልግም። በቃ ለምን እንደሆነ እንጃ። ያኔ በእንትኑ በችግሩ ጊዜ የት ገባሽ የት ወደቅሽ አላሏት መሰለኝ እና ወደ 4 ዓመት እዛ ክርስትና አባቴ ጋር ተደብቄ እዛ ጥለው በዛው በቃ።
በስጋት ነው ምንድን ነው?
አዎ በስጋት ማለት መውደቂያ ሁሉም እየታሰበ መውደቂያ ስናጣ ማለት
እኮ ምናልባት እነሱም ከጋብቻ ውጭ ስለሆነ እሱ እንደ ምክንያት ሊሆን ይችላል።
እሱም ሊሆን ይችላል። እንደውም እሱ ሊሆን ይችላል። ግን ያው ይሄን ያህል ግን እሺ የእሷ እንደዚህ እንዲህ ማለት እሱ ነው ብዬ አላስብም። ያደረሱባት ይኖራል እንደ ልጅ ሆና ወይ ደግሞ ሊሆን ይችላል። እንደ ሰራተኛም ቆጥሯት ሊሆን ይችላል። የሰራተኛ ልጅ የሚባል ነገር ከሆነም እሱን ፍራቻ
ቅድም ግን ስትነግረኝ እኮ ወይዘሮ ጽዮን ላስተምራት ብለው እንዳመጡ ነው ቤተክርስቲያን እርዳታ ሄደው ላስተምርሽ ብለው ነው ያመጧት።
በየገዳማቱ ላስተምር ብላ ቃል ከገብርሸት ከባህታዊ ጋር ገብርሸት ምሎላት በምድር የሰጠሽን በሰማይ ይቀበልሻል ብሎ አስምሎ ሰጣት። እንደሄደች ነው እየተማረች እዛ አስተማሪ የሚሆነ ጊዜ ተቀጥሮላት ነበር። ከዛ ጥልፍ ምናምን ስለምትሰራ ሲንጀር እየተማረች ነበር። በዛ ሰዓት መሰለኝ ሰውየው አባት ከእሷ ጋር ግንኙነት አድርጎ እኔ።
አሁን እንግዲህ እነኚህ ወንድሞች አንድ ወንድምና አንድ እህት አለ ብለሃል፣ ማርታና ሚካኤል። እነሱ ምንም ሰምተው የማያውቅ ከሆነ ይሄ የሆነ አዲስ ታሪክ ነው የሚሆንባቸው። ይሄ
ጭምጭምታ ሳይሰሙ ይኖራል መቼም ጭምጭምታ ይኖራል።
ይሰማሉ ብለህ ነው የምታስበው?
ይሰማሉ፣ ግን ወይ ሞቷል ምናምን ይኖራል።
እንግዲህ በዚሁ አጋጣሚ ታሪኩ እንግዲህ ባጭሩ ለማስታወስ ሞክረሃል እና የምታስተላልፍላቸው መልእክትም ካለ በዚሁ አጋጣሚ አስተላልፍላቸው።
ምንም ማስተላለፍ ፈልገው ያው ወንድም እንዳለ እህትና ወንድም ስላለኝ ደስ ብሎኛል። ግን አሁን አላውቅም።
የት እንዳሉም አታውቅም። እና ማግኘት
ግን ከኢትዮጵያ አሜሪካ፣ እንግሊዝ ይላሉ። አሁን ዋናው ምንጮቹ እነሱ ነበሩ የሚነግሩኝ። እነሱም ለመንገር እንትን የለ አልፈቀዱም።
ሌሎች ዘመዶች አሉ እዚህ?
አሁን የገብረእሸት ወልደ አማኑኤል እነሱ ከእነሱ ሲያስረክቡኝ ለቀለማ ወልደ አማኑኤል ነው እናቴ እና እኔ ቀለማ ወልደ አማኑኤል።
ወይዘሮ ጽዮን ሲታሰሩ።
ሲታሰሩ ቀለማ ወልደ አማኑኤል ያ ገብረእሸት።
ገብረእሸት። እነሱ ግን ግንኙነት አላቸው? ከልጆቹ ጋር ይገናኛሉ?
እነ ቀለሟና ባለቤታቸው አርፈዋል። ልጆቹ ግን አሉ።
እነሱ ግንኙነት አላቸው?
ያውቋቸዋል መሰለኝ። እዛው እነሱም ከኢትዮጵያ አሜሪካ ውስጥ ነው ያሉት። ባይገናኙም ግን እንትኑን የት እንዳሉ ምናምን ሊያውቁ ይችላሉ። አነጋገር ካወራራቸው።
እነሱንስ ማግኘት አልሞከርክም?
እነሱን ነገር ነገሩኝ እኮ የዛሬ 2 ዓመት ነው ምናምን መጥተው አራት 2 ዓመት በላይ አካባቢ ብቻ እንደዚህ እህትና ወንድም እኮ አለህ ምናምን ሲሉ ማርታን ስማቸውን ያኔ ነው ያወቅኩት።
ማርታና ሚካኤል የሚባል ወንድም እና እህት አሉ
ምናምን ያኔ ነው ያወቅኩት እንጂ እኔ እህትና ወንድም ከዛ በፊት እንደኖራቸው ትዳር እንዳለው ግን እናውቃለሁ።
እንግዲህ ክቡራትና ክቡራን ተመልካቾቻችን ስለ ጀነራል አማን አንዶም ነው የምናውቀው። በታሪክ እንግዲህ ታውቋቸዋላችሁ። አሁን እህቴና ወንድሜን እፈልጋለሁ ነው የምትለኝ። የት ናችሁ ያላችሁት?
ባገኛቸውና ፍላጎት
እንደው ወደ መጨረሻ እስካሁን እንግዲህ ቆይተሃል ከሰማህ የጀነራል አማን አንዶም ልጅ እንደሆንክና ወንድምና እህት እንዳለህ በቅርብ ወንድምና እህት እንዳለህ በቅርብ የሰማኸው፣ ግን የጀነራሉ ልጅ እንደሆንክ ቀደም ብለህ ሰዎችም ይነግሩሃል።
በቅርብ ነው። ሰው አዎ ዘመዶቻቸው ነግረውኛል።
እኔም እናትህን ለማነጋገር ሞክሬያለሁ። አንተ የነገርከኝ ታሪክ ነግራኛለች። እስከ ዛሬ ግን አንተ ለምን ቆየህ? አሁን ይሄ እንዴ ወንድምና እህትን ለማግኘት እስከ ዛሬ ጥረት ለምን አላረክም? ሚዲያዎች ሰፊ ናቸው፣ social media ው ሰፊ ነው እና እንዴት ጥረት አላረክም?
እንጃ ትኩረት አልሰጠሁትም። አሁን ያው እድሜ እየበሰልክ ስትሄድ ነው እንጂ ሚዲያዎችም ምናምን ነበሩ። አሁን ይበልጥ ደግሞ የተነሳሳሁት አሁን ከወንድምና እህት አለኝ ከተባለ
እሱም በቅርብ ነው የሰማኸው?
ኧረ ሁለት በዚህ ከዚህ መጥተው ቀለማ ወልደ አማኑኤል ልጆች መጥተው እነሱ ናቸው ከአሜሪካ መጥተው እነሱን ልንጠይቅ ሄደን ወንድም አንድ ወንድምና አንድ እህት አለ።
የት አሜሪካ ይሁን የት ይሁን ውጭ ናቸው ግን።
እንግዲህ አዎ ብቻ አሉ። አላችሁም አሉ። ግን ምን ያደርጉልሃል ምናምን እኔም በቃ እንደ ያው አንድ ሰው ግፊት ሲያደርግብህ ወይ ደግሞ ምን እንትን ሲኖር ፍላጎት
እሱማ ያው ወንድም እንግዲህ እህት ምን ያደርግልኛል ተብሎ ሳይሆን
ከሰማ በኋላ ነው ጉጉት አድሮብኝ እና እንትኑ ካላቸው አሁን እኔም ትልቅ ነኝ፣ እነሱ ደግሞ የበለጠ ትልቅ ይሆናሉ። ያው
አንተ እዚህ ሆነህ ምንም የምታስታውሳቸው ነገር አለ? እነሱ ምንም አታስታውስም አንተ ልጅ ስለሆንክ።
አይ አላስታውስም። ግን አሁን እንደ እናቴ ከአባቴ ዘመዶች ጋር ግራና ቀኝ እዛ የተነሳ ነው ፎቶ አለ። ወንድሜ የሆነ ምናምን እሱን አልጠየኳትም። አሁን ትዝ አለኝ እንደውም እሱን እጠይቃታለሁ። ወንድሜ ከሆነ ፎቶውን ከሆነ ማለት ግራና ቀኝ እዛ የተነሳ ነው ፎቶ አለ። እሱን
ማን እንደሆኑ ግን አልጠየቅም።
የአክስቱ ልጅ ነው የምትለው።
የእነሱ
የአባቴ አክስት ልጅ ምናምን ትላለች።
ነው
ግን እሷም የሆነ ብዙም የመናገር እንትኑ ምን ያደርጉልሃል እኔ ምን ስለምትል
አዎ እኮ እኔም ቀደም ብሎ ወንድሞቹ ጋር መተዋወቅ ነበረበት። ወንድሞቹ እና እህት ጋር ወንድምና እህት ጋር እንደሱ የሚል ሀሳብ ነው ያለኝ። እና እንግዲህ ለካሜራው በዚሁ በካሜራው የታየህ ለካሜራው መልእክት ማስተላለፍ ትችላለህ።
አዎ ወንድምና ካሉ መተዋወቅ ባውቃቸው ደስ ይለኛል። እነሱ ፍላጎቱ ካላቸው አሁን ትልቅ ነን። ያው በዚህ ሰዓት እነሱን ባገኛቸው ደስ ይለኛል።
መልእክቱ ይደርስለት ዘንድ ይህን ያደመጣችሁ like ና share በማድረግ ብዙዎች እንዲደርሱ እንድታደርጉ በታላቅ አክብሮት እንጠይቃለን። ለዛሬ ያዘጋጀንላችሁ ይህን ይመስል ነበረ። ሰላምና ጤና ከሁላችን ጋር ይሁን። ጤና ይስጥልኝ።